ያው ገንፎ ይሆናል የሴቶች ጉማታ።
አንዲት ነፍሰ ጡር ሴት መውለጃዋ ሲደርስ በባህላችን የተለያየ የእህል ዘር ተፈጭቶ ይዘጋጅላታል። ባለሁበት በወሎ ውስጥ ታዲያ አንድ የተለመደ ነገር አለ። ፋጢማ ቁሪ ይባላል በአካባቢው ነዋሪዎች ዘንድ። አሁን ደጋን የምትባል ከተማ ውስጥ ነው የምገኘው። ቀኗ የደረሰች ሴት አለች። ስለዚህ በማህበረሰቡ ውስጥ ያለው ባህል ምንድን ነው? ሴቶች ይሰበሰቡና እንደዚህ ገንፎ ያገነፋሉ። ከዛ ሲያልፍ ደግሞ የምርቃትን ፕሮግራም አለ። በሰላም ተገላገይ፣ በሰላም ልጅሽን እቀፊ በማለት ይመርቃሉ። ይህንን ስነ ስርዓት ነው ዛሬ የምንከታተለው።
እንግዲህ ከእናቶቻችን ያገኘነው ነው። ፋጢማ ቆሪ ማለት ተላይ የተገኘ ነገር ነው። ምንጊዜም እኛ የ9 ወሯን ልቅ ሲል ትደግሳለች። ባልተቤቶች ሆነ ተህል አይነት ይገነፋና ይጠራሉ። በደህና ትማር እያለ ያርፎ ዱዓ ያደርግላታል።
የተለየ ትርጉም አለው።
ማርያም ትቅረብሽ፣ ማርያም ትቅረብሽ ነው። ታረሽን ማርያም ትቅረብሽ ነው ስቲና ማለት ነው። ማረጊያ ነው። መገናኛቻችን ነው። ይሄን ታላረቅ አንገናኝም። ሁሉም በየቤታችን 9 ወሯ ተገባ ጀምሮ እናስባለን። ይህል አይነቶች ቅቤ፣ ማር፣ ተልባ ሳይቀር አዘጋጅተን እንጠብቃለን።
ጎረቤት ሁሉ ነው የሚያደርገው ወይስ ቤተሰብ ብቻ ነው?
ቤተሰብ ብቻ ነው።
ስለዚህ እዚህ ያለው ሰው አብዛኛው አንድ ቤተሰብ ነው።
ለመሰብሰብ ቤተሰብ ነው የሚመጣው። ዞሮ ባዲያ አይመጣም።
እዛች ለልጅ በሰዓቱ በደህና እንድትማርልን እያለ ተጨንቆ ዱዓ ያደርጋል። ወጣቱም አጃቢ ነው። እንደሷ እንድትማር በደህና ተምራ በደህና 40 ቀኗ ሞልቶ እንድትወጣልን እያለ በጣም ከባድ ዱዓ እናደርጋለን።
ሴቶች ብቻ ናቸው የሚሰበሰቡት።
ወንድም ቢኖርም አይደበለቅም።
ያገናፋልና
ወደ ዳር እናደርገዋለን ወይ እዛኛው ክፍል የብቻ
ብቻው ነው የምናደርገው እንጂ እኛ ጋር አይደበለቅም። ዞሮ 20 ፈጅ ይባላል። ተመርጦ ነው እቃ የሚቀርብልን እንዳያንስ ገንፎ ማለት ነው። ያን ዘርግፈን ደግሞ ሌላም እንጥዳለን።
ዱዓ የሚያደርጉትን ባልቴቶች ወደ ውስጥ አስገብተናል። እጃቸውን አስታጥበናል። የታጠቡበትን ውሃ አዛችንን ወደዛ ይውደቅልንና ወደዛ ደፍተናል። ከዛ በኋላ ገንፏችን እናቀርባለን። አሁን ይዘን ልንሄድ ነው።
ስለዚህ ወደ ውስጥ ነው የሚገባው ይሄ።
አንሽና ወአለይኩም ሰላም ረህመቱላሂ ወበረካቱሁ።
አማንንም ከይርንም
አሚን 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 መዋሚን አሚን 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 ተቀበል አሚን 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 መዋህ ወአለይኩም ሰላም መርሐባ አሚን። ከኛ በፊት የገቡ ሴቶች ገንፏችን ናቸው፣ የጠራናቸው ሴቶች ናቸው፣ ዱዓ አድራጊዎች ናቸው። እነዚህን ዱዓ አድራጊዎች ገንፏችን ይዘን አሁን ገንፎ ጀባ ልንል ነው።
እጃቸው ላይ ዱላ ነገር አይቼ ነበር።
አዎ ቆቲ ነው፣ ቆቲ ነው። ቆቲ የሚባለው ያው የሀገር ባህል ቆቲ አስታራቂ ነው። ቆቲ አዳኝ ነው። እንግዲህ እኛ በእምነታችን ማለት ነው ሲወርድ ሲዋረድ ያገኘነው የባህላችን እሱን ለማመላከት ነው።
እሱን ለማመላከት እሺ።
አሁን ዱበርቴዎቹም ቀርበዋል። ይኸው ገንፎውን አቅርበናል። አሁን ጀባ ልንል ነው። ለዱበርቴው የጉዝቷን ገንፎ ጀባ ልንል ነው፣ የዱዓውን ገንፎ ማለት ነው።
አሁን ወደ መብላት ነው የምንሄደው።
አዎ አሁን ጣባ የሚባል አለ። ገንፎ ገፈፍ እየተደረገ ለእሷ ጉርሻ ይሰጣታል።
እሷ በእጇ አትበላም።
ያው ትበላለች፣ በእጇ ትበላዋለች፣ በእጇ ትበላዋለች። ያ መድኃኒት ነው እንላለን። እንግዲህ ሲወርድ ሲዋረድ ያገኘነው ነው፣ የሀገራችን ባህል ነው።
በረከት ነው ማለት ነው።
በረካ አለው፣ መድኃኒት ነው ይባላል። ይኸው እንደዚህ እየተጋፈፈ ነው እንደምታየው፣ እንደዚህ እያደረጉ አሁን ለእሷ ጉርሻ ነው የሚሰጠው።
ይህን እድል እች ልጅ በማግኘቷ በጣም ደስ ብሎኛል። እኔም ልጆቼ ደርሰው ይሄን ደረጃ ቢያውና ልጅ አሁን በአረብ ሀገር ናት እንጂ ሽቅል ሄዳ ነው እንጂ በስሜት ወልዳ እንደዚህ ብትልዲ በጣም ነው እኔ ወላሂ ለየት ያለ ነገር ነው። ለህዝቡም ለእነሱ ምስጋና የምሰጠው በጣም የተሻሻለ ነገር ነው። ይሄ ትልቅ ለውጥ ነው።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ማን ልበል?
ሀዋ ሰይድ።
ምን ተሰማሽ?
ደስታ።
የመጀመሪያሽ ነው?
የመጀመሪያ ነው።
የመጀመሪያ ልጅ።
አዎ።
ልዩ ስሜት አለው?
በጣም ደስታ ነው የተፈጠረው። አምጬም እኔ እንጃ ማመጥ የማይመስለኝም አሁን ስወልድ በደህናም ወልድ ይመስለኛል።
በቀላሉ።
አዎ።
የሌሎች ሰዎች ላይ አንቺ ተገኝተሽ ታውቂያለሽ ከዚህ በፊት?
አይ ባህላችን ስለሆነ ፋጢማ ቆሪ አዲስ አይደለም።
እሺ፣ በሰላም እንድትገላገይ እኛም እንመኛለን።
እሺ ምህራራ እኔም ደስ ይለኛል። አዎ።
በጣም እናመሰግናለን።
ይሄን አሚናተን በሚቀር እኛ መሀል እንዲያንገባ።